ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረመቱ ቻናል ተከታታይ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት በዚህ ተተረፍርፍ ይበልኝ። ዛሬም እንደተለመደው ወደ እናንተ ጋር በአዳዲስ ቪዲዮዎች መጥቻለሁ ማለት ፈጣሪ በቃ ብሎ የተሻለውን ቀን ለሀገራችን ለምየ ኢትዮጵያ ያምጣልን ማለት ነው። እንግዲህ ሮብ ዕለት እንደሚታወቀው ዱባይ ላይ በጣም ኃይለኛ ዝናብ ነበረ። ይሄው ስንት ቀናችን እኛም መብራት contact አድርጎ አጥፍቶብን ባዶ ቤት ተቀምጠናል ማለት ነው። እና ማሻአላ ነው የጣለው ዝናብ ያህል
ሟልቹንም ይሄው እኝኝ ብላ በሉት። ክረምት ላይ የኛ ምንድን ነው ሟልቹን የሆነ የሚጥል ዝናብ አለ የለ ኢትዮጵያ ያለሁ ያህል የተሰማኝ ማለት ነው። የሚጥለው ዝናብ ልነግራቸው አልችልም። በቃ እና መብራታችንን ራሱ እንትን አለብን፣ contact አደረገብን፣ መብራታችን ራሱ ጠፋብን ማለት ነው። መቼም ሙቀት የለም፣ አሪፍ ነው አየሩ በአሁን ሰዓት ላይ ይኸው እየጠበቅን ነው መብራትም ኃይሎች እስከሚመጡልን ድረስ ማለት ነው። ግን ቤቱ ጭልምልም፣ ምክንያቱም ዝናብ እየዘነበ ስለሆነ ውጩ ዳመና ነው። ታይመሽመሽብን ምክንያቱም መብራት አናበራ መብራቱ contact አደረገብን እና ይኸውላችሁ ዳፍን ቤት ቁጭ ብለን እላችኋላችሁ። ደግሞ ስድስቶች ጾም ላይ ነን ማለት ነው። እየጾምን ነው እና እንግዲህ ዱባይ ያላችሁ ሁላችሁም ቦታ ነው እርግጠኛ ነኝ ብዬ ነው የማስበው። ዝናብ በነገራችን ላይ በአሁን ሰዓት ዘንድሮ ደግሞ ገፋ ክረምቱ ማለት ነው። በአሁን ሰዓት ላይ እኮ ኃይለኛ ሙቀት ነበር የሚሆነው እስከ ዛሬ። አሁን ደግሞ በቃ ጥሩ ነው አየሩ። አሁንም ያው እንደ እንትኑ ነው እንግዲህ እኛ ሰፈር የሆነ የተለየ ሰፈሪ ላይ ይሁን አላውቅም። እስከ ዛሬ ድረስ ሙከይፍ ከፍተን ራሱ አናውቅም ማለት ነው። ስንሰራ ማታ ሳይሆን ስንተኛ ግድ ነው። እኔ ሙቀትም ሆነ ብርድ መጣ አዳርን ግዴታ ሙከይፍ ከሌለ መተኛት አልችልም። ግን ቀን እንደዚህ ኩሽና ላይ ስንሰራ እስከ ዛሬ ድረስ ከፍቼ አላውቅም። አየሩ ቀዝቃዛ ነው፣ ነፋሻ ነው። ግን እስከ ዛሬ
ተመልከቱ። እሱ ወሬ የሚለው እኮ ዛሬ በቃ አሁን ይሄ ሳር ነው። ተመልከቱ፣ ሳሩ እንዳለ ባህር ሆኗል። ባህር መግባት አልቻለም። ባህር ተመልከቱ፣ በሳሩ ላይ ያለው ጥልቀት አያችሁ። ቅጠሉንማ አትሁት እንዳለ ጭፍጭፍ ናል። ይሄ ግን ሳሩ ተመልከቱ እንዴት እንዳረገው። ወይኔ እናቴ ብዙ እኮ ሊወስድ ኢትዮጵያ እኮ ያለን መሰለኝ እኔማ። ይሄ ባህር አሁን የት ይመስላል? ኧረ ዱባይ የዝናብ ሀገር እኮ ነች በቃ። አይ ብዙም አይደለም።
እየቀረጽሽ ነው?
ያ ረቢ ኡዝለን ሽጠር እንዲ ጉድ ላኢላሀ ኢለላህ። እንግዲህማ ህዝብ ማየት አለበት።
የኛ ግቢ እንግዲህ ይችን ትመስላለች።